الغيبة አደራችሁን ህሜትን ተጠንቀቁ። فإن الغيبة ህሜት እኮ أشد من الزنا ከዚና ይበልጣል። ሱብሓነላህ ወላ ተቅረቡ ዚናን ያሉ ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለ የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያሉ። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ ረጁለ ቀድ የዝኒ ወየቱቡ ፈየቱቡ ላሁ ዐለይህ። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ ሳሒበ ልጊበቲ ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለው፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው፣ ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم ምን አሉ? مررت ليلة أسري بي على أقوام እኔ ለአላህ ስብሐነ ወተዓላ ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። لهم አላቸው أظفار من نحاس ጥፍሮቻቸው ከነሐስ የሆነ يخمشون بها وجوههم وصدورهم በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። فقلت يا جبريل አንተ ጅብሪል من هؤلاء የጉዞ ባልደረባቸውን ጅብሪልን ጠየቁት። እነዚህ ሰዎች እነማን ናቸው? قال هؤلاء الذين يأكلون لحوم الناس ويقعون في أعراضهم እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ويقعون في أعراضهم በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ሱብሓነላህ አላህ ስብሓነሁ ወተዓላ አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ عرض المسلم ሰውን ከህሜት ውስጥ የሚካተተው አንዱ ይሄ ነው። የሰውን ክብር ላይ መዝመት መጸዳዳት። ነቢዩ ሰለላሁ ዐለይሂ ወሰለም عرض በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? كل المسلم على المسلم حرام አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። دمه وماله وعرضه ደሙን ማፍሰስ ሐራም ነው። وماله ብሩን ተበድሮ የሰርቀ መውሰድ፣ وعرضه ክብሩ ላይ መዝመት። ሱብሓነላህ አሁን እኮ በሰዎች ስብዕና ክብር ላይ ገብተን የምንዋዥቀው ሰዎች የሰው አይን እንዲወድቁ እያደረግናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ ስብሓነሁ ወተዓላ ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ የገለጸው። ነቢ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه አብዱላህ ብን መስዑድ በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ ሪባ ወለድ 73 بابا 73 በራፍ አሉት። ሪባ ክፍል አለው ደረጃው። أيسرها ቀላሉ مثل أن ينكح الرجل أمه ሱብሓነላህ ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። أعوذ بالله እንዴት በሚጸይፍ እንደገለጹት ተመልከቱ። وإن أربى الربا ትልቁ ወለድ ግን ማለት عرض الرجل المسلم በአንድ ሙስሊም ክብር ላይ መዝመት ነው። ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ። ከሪባዎች ሁላ የበለጠ ነው እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው። ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ነው። ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት፣ የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው ዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ Subhanahu Wa Ta'ala። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱላሂ ዐለል ሙንተቂሲን ዐለል ዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አሉ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አሉ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላኢላሃ ኢላላህ። ለዛ ነው ተመልከቱ፣ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳን ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል።
ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አድርግልኝ ብሎ የመጣው።